የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን 27ኛ መደበኛ ጉባኤውን አካሂዷል። በዚህም የህገ መንግስትና የፌዴራሊዝም አስተምህሮት ማዕከልን ለማቋቋም በቀረበ ረቂቅ አዋጅ ላይ ውይይት አድርጓል። ማዕከሉም ለዜጎች ህገ መንግስታዊ መርሆችና እሴቶችን በማስገንዘብ መብቱና ግዴታውን የሚወጣ ትውልድን ለመፍጠር ትልቅ ሚና ያለው መሆኑ ተመላክቷል።
የደረጃው የሚገኙ ተቋማት በአገር ግንባታ ሂደት በንቃት እንዲሳተፉና ብሔራዊ መግባባትን ለማሳደግ ህገ መንግስታዊ ባህልን የተላበሰና ዲሞክራሲያዊ አስተሳሰብ ያለው፣ ከዘመኑ ስልጣኔ ጋር መራመድ የሚችል፣ እንዲሁም በምክንያትና በውይይት የሚያምን፣ ሁለንተናዊ ተሳትፎ ሊያደርግ የሚችል ማህበረሰብ ለመገንባት ምቹ እድል የሚፈጥር መሆኑ።
የማዕከሉ ዋና መስሪያ ቤት አዲስ አበባ ሆኖ እንደ አስፈላጊነቱ በክልሎችና በከተማ አስተዳደሮች ቅርንጫፎችን ከፍቶ ተግባራት እንደሚያከናውን በአዋጁ የተመላከተ ሲሆን፣ በዚህም መሰረት የፓርላማ አባላት በረቂቅ አዋጁ ዙሪያ ጥያቄዎችን አንስተዋል።
የመሰብሰቢያን ጊዜ አዋጅ ላይ ማስቀመጥ ምን ያህል ትክክል ነው? እንዴት ሳያችሁት? ምክንያቱም ምንድን ነው የሚለው ነገር ላይ በደንብ ቢታይ ነው።
ህገ መንግስት አስተምህሮ በአንድ ተቋም ብቻ የሚሰራም አይደለም። ባለቤትም አለው። የፌዴሬሽን ምክር ቤት በውስጡም department አለው። ስለዚህ በተለያዩ አካላትም የሚሰራ እንደመሆኑ መጠን የሆነ ተቋም በማቋቋም መፍትሄ ይገኛል ተብሎ እንዴት ነው የታሰበው? በጀትን ወጪ ቆጣቢ ባልሆነ መንገድና የሰው ኃይልን በጣም በሚጠይቅና አሁን እየተከተል ነው ካለው አቅጣጫ ጋር በሚጻረር ሁኔታ እንደገና ሌላ ተቋም ማቋቋም ለምን አስፈለገ የሚለው ተጨማሪ ማብራሪያ እንዲሰጠን።
የፓርላማ አባላቱም ላነሷቸው ጥያቄዎች ምላሽና ማብራሪያ የቋሚ ኮሚቴው ሰብሳቢ ወይዘሮ ፎዚያ አሚን ሰጥተዋል።
አስፈላጊነቱ መደበኛ የፌዴሬሽን ምክር ቤት የስብሰባ ጊዜን እየተከተሉ መሰብሰብና ስራዎችን መስራት፣ ምናልባት አስቀድሞ ውሳኔ የሚፈልጉ ነገሮች ካሉ ያንን ከመጠበቅ እንደ አስፈላጊነቱ አስቸኳይ እንትኖች ስብሰባዎችን መጥራት ቢችሉ በሚል ነው ኮሚቴውም ያየው። በአጠቃላይ ህብረተሰቡ በህገ መንግስቱ ላይ ያለው ግንዛቤ በጣም አናሳ ስለሆነ more of በዚህ መልክ ከምንሄድ ለግጭትም ለብጥብጥም መነሻ ሊሆን የሚችለው ካለማወቅና ከግንዛቤ የተነሱ ጉዳዮች ስለሆኑ የህገ መንግስት ስርጸትን ልዩ ትኩረት ተሰጥቶ በስፋት ሊሰራበት ስለሚገባ more of ከምናተርፈው በጀትና እዛ ላይ ከምናወጣው ወጪ አንጻር ሲነጻጸር የምናገኘው ነገር ትልቁን ድርሻ ስለሚይዝ ይህንን ተቋም ማቋቋም አስፈላጊ ነው።
የህገ መንግስትና የፌዴራሊዝም አስተምህሮት ማቋቋሚያ ረቂቅ አዋጅ አዋጅ ቁጥር 1123/2010 ሆኖ በ3 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል። በተጨማሪ ምክር ቤቱ የከፍተኛ ትምህርት ረቂቅ አዋጅና የፌዴራሊዝምና ዋና ኦዲተር ማቋቋሚያ አዋጅን መርምሮ ለሚመለከተው ቋሚ ኮሚቴ